የነገ ቀን አዲስና ብሩህ እንዲሆን ወጣቶች ተግተው በመስራት የሕዝብ አለኝታቸውን ሊያረጋግጡ እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሳሰቡ። የሀገራችንን ሁለንተናዊ ሉዓላዊነት ለማስከበር ቁርጠኞች መሆን አለብን ያሉት ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ናቸው። ድልነሳ መንግስቴ።
እቲ አበባሽ እቲ አበባዬ ሁላችንም።
የ2016 ዓ.ም መጨረሻና የ2017 አዲስ ዓመት መቀበያ ዋዜማ በአድዋ ድል ሙዚየም በደማቅ ሁኔታ ተከብሯል። ዋዜማውን አስመልክቶ መልእክት ያስተላለፉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ያሳለፍነው ዓመት ብዙ ፈተናዎች ቢኖሩም ሳንበገር በርካታ ድሎች ያገኘንበት ነበር በማለት የከተማው ነዋሪ ለነበረው አስተዋጽኦ አመስግነዋል።
ባሳለፍነው ዓመት እንደ ሀገር ያስመዘገብናቸው የተሻሉ ውጤቶችን በመዘከር በቀጣይ ትልሞቻችን ላይ የሰላምና የልማት ኃይሎችን በማስተባበር በርካታ ሀገር አሻጋሪ ተግባራትን ለማከናወን ተዘጋጅተናል። በዚህ አጋጣሚ የሀገራችንን ሁለንተናዊ ሉዓላዊነት ለማስከበር የሚከፈለውን ዋጋ ሁሉ ለመክፈል ልማትና ሰላሟንም ለማስጠበቅ ቁርጠኞች መሆናችንንም ማረጋገጥ እወዳለሁ። ቀጣዩ ዓመት እንደ ከተማ ሰላማችንን ጠብቀን አብሮነታችንን አጠናክረን ከማይጠቅሙን አጀንዳዎች ርቀን እጅግ ግዙፍ ፋይዳ ያላቸውን የልማት ስራዎችን የምንሰራበትና በተለይም መተግበር የጀመረውን የኢኮኖሚ ሪፎርምና የኮሪደር ልማታችንን እንደ ሀገር አጠናክረን በመቀጠል ብልጽግናችንን የማረጋገጥ ህዝባችንን ከድህነት ለማውጣት ወገባችንን መጠበቅ አድርገን የምንረባረብበት ዓመት ነው።
ነገ ተስፋ ነው፣ ሰው የሚኖረው በተስፋ ነው ያሉት የዕለቱ የክብር እንግዳ አፈጉባኤ ታገሰ ጫፎ ነገ በእኛ ሁኔታ ይወስናልና ተስፋ ሰንቀን ነው ነገን መቀበል ያለብን ሲሉ ተደምጠዋል።
አዲስ ቀን፣ አዲስ ዓመት፣ አዲስ የተለወጠ ዘመን የሚጠበቀው ነገን ከዛሬ እጅጉ የተሻለ ለማድረግ ከሚተጋ ታታሪ ትውልድ እንጂ ከራሱ ከጊዜው የሚወርድ መና እንዳልሆነ ሁሉ ሁላችንም የምንስማማበት ጉዳይ ነው። የበለጸጉ ሀገራት ታሪክና የእድገት ጉዞ የሚያሳየው ይህንኑ ነው። ቀደምት አባቶቻችንና እናቶቻችን ለእኛ ብቻ ሳይሆን ለዓለም ጭምር እጅግ አስደማሚ ታሪክ ያን ውርስ የወሰደው ትውልድ ጊዜው የሱ ያሁኑ ስለሆነ ፈጣሪ ምንም ያልጎደለባትን አገር ይዘን በድህነትና ኋላቀርነት ልጆቿ የሚማቅቁባት ኢትዮጵያ ታሪክ በማድረግ በነገው ቀን ለልጆቹ ምቹ ሌሎች አጓጊና አስደማሚ ሀገር የመፍጠር ጊዜ ያለው ደግሞ በአሁኑ ትውልድ ነው።
እንዳንሰራ፣ እንዳንመራመር፣ እንዳንፈጥር፣ ወደፊት እንዳንራመድ ከሚያደርጉን አላስፈላጊ ነገሮች ራሳችንን መቆጠብ ይገባል ሲሉ ለወጣቶች መልእክት ያስተላለፉት አፈጉባኤው በዚህ መንገድ ለእጅ አዙር ቅኝ ግዛት እንዳይንበረከክ አሳስበዋል።
የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የሀገራችን ወጣቶች፣ የጉብዝና ወራታችሁን በከንቱ ሳታባክኑ ታሪክ ስሩበት፣ ድል አስመዝግቡበት። ድህነትና ኋላቀርነትን ታሪክ የሚሆንበትን ድርብ ድል አስመዝግቡበት። ወጣትነት የዕድሜ ጸጋ ስለሆነ በከንቱ አልፎ ነገ ላይ የዛሬን ሕይወት ኖራችሁ ምን አለ ያኔ እንደዛ ባደርግ ብላችሁ ከምትቆጩ የነገ ቀን ብሩህና አዲስ ቀን እንዲሆን ተግታችሁ እኔ ጊዜን በከንቱ ያላባከንኩ ባለ ታሪክ ትውልድ ነኝ እንድትሉ ሳይረፍድባችሁ ከዛሬ ጀምሮ ከአሁኑ ሰዓት ጀምሮ ወጣትነትን ታሪክና ገድል የሚሰራበት ወቅት ላይ በመሆናችሁ ተግታችሁ እንድትሰሩ የሀገር ውለታ፣ የሕዝብ አለኝታኝነት በተግባር በተሰማራችሁበት መስክ እንድታረጋግጡ አደራ ለማለት እወዳለሁ።
በዝግጅቱ ከፍተኛ የፌዴራልና የከተማ አስተዳደሩ የስራ ኃላፊዎች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ ታዋቂ ግለሰቦች፣ የተለያዩ ሀገራት አምባሳደሮች፣ ነዋሪዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ልዩ ልዩ ኪነጥበባዊ አቅርቦቶችም ምሽቱን አድምቀውታል።